ዶክተር ሰላም እባላለሁ። የካቲት 12 ሆስፒታል ውስጥ የውስጥ ደዌ ሕክምና ስፔሻሊስት ነኝ። ዛሬ የምናወራው ስለ አስምና ስለ ኮቪድ ህመም ይሆናል። የአስም ህመም የተለያዩ ደረጃዎች አሉት። ዝቅተኛ፣ መካከለኛና ከፍተኛ ደረጃ ያለው የአስም ህመም ብለን በሶስት እንከፍለዋለን እና አስም ታካሚ መድኃኒቶች፣ ሁለት አይነት መድኃኒቶች ይሰጣሉ። የአየር መተንፈሻ ቧንቧ ላይ ያለውን ቁስለት ለመከላከል ምልክት ሲኖርም ሳይኖርም የሚሰጡ መድኃኒቶች አሉ። በተጨማሪ ምልክት በሚኖርበት ሰዓት ምልክትን በጊዜያዊነት ለማስታገስ የምንሰጣቸው መድኃኒቶች አሉ። ሁለቱም የመድኃኒት አይነቶች እጅግ በጣም ጠቃሚ ናቸው። በዚህ ወቅት በተለይ ይሄ ነገር እጅግ በጣም ጠቃሚ የሚሆነው መቼ ነው? በተለይ የኮቪድ ወረርሽኝ ወቅት ላይ ነን እና በተለይ መካከለኛ እንዲሁም ከፍ ያለ የአስም ህመም ያለባቸው ሰዎች ይህ የኮቪድ ህመም ተያይዞ ከአስሙ ጋር ሲደመር ከፍ ያለ የመተንፈሻ አካል ችግር ሊያመጣ ይችላል፣ እስከ ሞት ሊያደርስ ይችላል። ስለዚህ ሁሉም አስም ያለበት ሰው እጅግ ጥንቃቄ ማድረግ አለባቸው። ምክንያቱም ኮሮና ቫይረስ ሲጨምርበት እጅግ ለከፋ የመተንፈሻ አካል ችግር ያጋጥማል። ስለዚህ ይህ እንዳይሆን አስም ያለባቸው ታካሚዎች በሙሉ በሐኪም የሚታዘዙ መድኃኒቶችን፣ ምልክት ሲኖር ሳይኖርም የሚሰጡ መድኃኒቶችን በትክክል በአግባቡ ሐኪም በሚያዘው መሰረት መውሰድ አለባቸው። ከአስም መድኃኒት በተጨማሪ ታካሚዎች ማድረግ ያለባቸው መሰረታዊ ጥንቃቄዎች አሉ። ርቀት መጠበቅ ከሰው ጋር፣ ማስክ ሁል ጊዜ ማድረግ፣ የትኛውን ቦታ የትኛውን ጊዜ ላይ ማስክ ማድረግ፣ እንዲሁም አሁን ክትባት አለ። ከዚህ በፊት ክትባት ካልወሰዱ ክትባቶትን መውሰድ፣ የኮቪድ ክትባት መውሰድ፣ ወስደው ከሆነ ክትባት ደግሞ አሁን ተጨማሪ booster dose ወይም ደግሞ ተጨማሪ ዙር አዲስ ስለተጀመረ እሱን መውሰድ መልካም ይሆናል እና ከከፋ የጤና ቀውስ ይከላከላል ማለት ነው። አመሰግናለሁ።